ናይ ከረሜላ ገዛለሁ ብሎ ጫካ ውስጥ አስገብቶ ደፈረ።
ስለዚህ ልጅቱ ተገዳ አልተደፈረችም።
ሴትዮ ዋጋዋን ማግኘት አለባት።
ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል።
እቺ ሴትዮ አሁን አደጋ ውስጥ ናት።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው።
ሌላ የሌላ ተቀርጾ ካልሆነ በስተቀር ማለት ነው።
ኧረ በመድኃኒዓለም፣ ኧረ የዚች የባሰ፣ ኧረ የዚች የከፋ ነው።
ማጋየት ነው ከነ ቤቷ። እኔ ዛሬ ባገኛት ማለት ነው።
አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ? ምናልባት
እንዴት ሊሆን ይችላል? አሁን
Wow እናቴ እናትዬ ግን ጋዜጠኞች ይችላሉ የምር።
የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ።
በህይወቴ እንደዚህ አይነት ለማየት የሚከብድ interview አጋጥሞኝ አያውቅም።
አንቺ እናት መሆን አይገባሽም፣ እናትም አይደለሽም።
በፊልምም ተሰርቶ አይተን እናውቃለን። እንደዚህ ሴትዮ ግን
ይህ የድንቃ ድንቅ ዩቲዩብ ነው።
Subscribe፣ like ማድረግ እንዳትረሱ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ እንደምን አላችሁ? ይህ የድንቃ ድንቅ ዩቲዩብ ቻናል ነው። እንኳን ደህና መጣችሁ። ዛሬም እንግዲህ ለተከታታይ ለሶስተኛ ጊዜ ስለ ህፃን ሄቨን ልናወራ ነው። የደፋሪው ባለቤት በትናንትናው ዕለት ቀርባ ሄቨን ተደፍራ አልሞተችም ካለች በኋላ እጅግ በጣም ብዙዎቹ ተናደዋል፣ ቆስለዋል፣ ታመዋል። Interview ን ስታዩ እጅግ በጣም ከመናደዳችሁ የተነሳ እርግጠኛ ነኝ እየወጣችሁ እየገባችሁ ነው ያያችሁት። ኧረ እንደው ወይኔ ምናምን ብለህ ተቃጥለህ ወጣህ ደግሞ አያስችልም ተመልሰህ ትገባለህ። እስኪ ማን ነው እንደኔ ከመናደዱ የተነሳ ውሃ እንዲህ እያርከፈከፈ ቪዲዮውን የተከታተለው? በመጀመሪያ ደረጃ እንግዲህ thumbnail ኡን አይቼ ነበር እዛ ቪዲዮ ላይ የገባሁት እና thumbnail ኡ ምን ይላል? እኔም የምናገረው ነገር አለኝ፣ ፍትህ እፈልጋለሁ ብላለች የሚል thumbnail ገና መግቢያው ላይ አየሁና ቪዲዮን ከማየቴ በፊት ራሴን አሳምኜ የገባሁት ምን ብዬ መሰላችሁ? Okay፣ የደፋሪው ሚስት ፍትህ እፈልጋለሁ ካለች እርግጠኛ ነኝ ነገ ከነገ ወዲያም ሌላ ሰዎችን ይደፍራል። እኔም በሱ ምክንያት ስሜ እየጠፋ ነው፣ ሴት ልጅ ነኝና ሴት ልጅ ስትደፈር ዝም አልልም። ስለዚህ ይሄ ሰውዬ 25 ዓመቱ በቂ አይደለም፣ ተጨማሪ ይፈረድበት ልትል ነው ብዬ ነበር የገባሁት። እገባላችኋለሁ ሌላ፣ የሚወራው ሁሉ ሌላ፣ ህዝቤ እንዳለ በንዴት comment ይሸቀሽቅልሻል አባቴ። አረ ተቃጠልን ይላል ህዝቡ። እኔ እዚህ ተቃጥያለሁ። ጭራሽ የምታወራው ሁሉ ሌላ። የሆነ ሰዓት እንደውም vibrate ታደርጋለች፣ ትንቀጠቀጣለች። ለማንኛውም ያንን ከተናገረች በኋላ እንደምትመለከቱት ወደ 50 ሺህ comment፣ ምን ያህል ሰው እንደተናደደ የሚያሳይ ነው። 50 ሺህ comment! የሰው ልጅ በ comment መግመስ የሚቻል ቢሆን እኮ ገምሰናት ነበር። ለማንኛውም አብዛኞቹ እዚህ ሴትዮ ላይ የፈረዱትን ፍርድ እናያለን። ከዛ በተጨማሪ አንድ የሕክምና ተቋም በመውቀሷ
ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል።
ክስ እንደቀረበባት እንዲሁም እናያለን። እቺ ሴትዮ አሁን አደጋ ውስጥ ናት። እንደውም መጣ ባትናገር እጅግ በጣም የተሻለ ነበር። ራሷን የበለጠ ችግር ውስጥ ከተተች። ጋዜጠኛው ራሱ አረ ይሄ ነገር አልገባኝም፣ እስኪ ለእኔ እንኳ አስረጅኝ እስከሚላት ድረስ እጅግ በጣም ግራ የሚያጋባ ቃለ መጠይቅ ነበረ። ለማንኛውም እዛ ቪዲዮ ላይ ከተናገረቻቸው ነገሮች የዋሸችባቸውን ነጥቦች ይዘናቸዋል። እነሱን ቀንጨብ ቀንጨብ እያደረግን አሳያችኋለሁ። አልተደፈረችም ወድቃን የሞተችው ያለቻትን ሄቨንን ወንድማችን እንደዚህ ይለናል።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው።
እነዚህንና ሌሎችንም እያየን ነው ቆይታ የምናደርገው። እናንተ ግን ከቻላችሁ ይህን ቪዲዮ like እያደረጋችሁ ለሁሉም አድርሱ።
ስለዚህ ልጅቱ ተገዳ አልተደፈረችም።
በመጀመሪያ ደረጃ ሕግ የያዘውን ነገር እንዴት አንቺ አልተደፈረችም ብለሽ ልትይ ትችያለሽ? እስኪ ማረጋገጫሽ ምንድን ነው ሲላት ፖሊሶቹ ነግረውኛል። ጋዜጠኛው ቢጨንቀው ታዲያ ምንድን ነው የተፈጠረው? ምንድን ነው የምትይን አላት። እሱ የሚጠይቃት ሌላ ነው፣ እሷ ግን የምትመልሰው ሌላ ነው።
ታዲያ ምንድን ነው የተፈጠረው ነው እያልሽኝ ያለሽ? ማን ይሄን ያደረገው? ማን ነው ይሄን ያቀነባበረው? ምንድን ነው እየሆነ ያለው?
እንግዲህ ደፋሪውስ ከእሷ ጋር ያለው ግንኙነት ምንድን ነበር ብሎ ሲጠይቃት ይሄንን መለሰች።
ከታናሽ እህቶች ለእነሱ ከሚያደርገው እንትን በምንም አይለይም። ከእሷ ጋር የሚያደርገው የሚያደርግላት ማለት ነው። እኛም እኔም እንደዛው ማለት ነው።
በጣም ነበር የሚረዷት ማለት ነው። Wow፣ ይሄ የዋህነታችሁ ግን በጣም የሚገርም ነው። ስለዚህ በባለቤትሽ አልተደፈረችም አልተገደለችም ወይ ብሎ ጋዜጠኛው ሲጠይቃት አዎ አልተገደለችምም አልተደፈረችምም ብላ አይኔን ግንባር ያደርገው ብላለች።
በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ።
ስለዚህ በባለቤትሽ ካልተገደለች ይችን ሕፃን ማን ገደላት ብሎ ሲያፋጥጣት
ስካርፓን ማለት ነው እዚሽ ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው አንፌቨን የሞተችው ማለት ነው።
አስቡት እንግዲህ እዚች ጋር ካለች እንጨት ላይ ወድቃ ሞተች። እንደው በምን ሂሳብ ነው ከዚህ ላይ ተወድቆ የጀርባ አጥንት ባዶ እስከሚሆን ድረስ ከዚች ላይ ወድቃ እንደዚህ አይነት አደጋ የሚያጋጥማት? ልጅቷ እኮ አንገቷን ታንቃ ነው፣ የጣት አሻራ ሁሉ በምርመራ ውጤቱ ተገኝቷል ይላታል። ጭራሽ በምርመራ ውጤቱ ላይ አልተገኘም ብላ የምርመራ ውጤቱንም ራሷ ክደዋለች። እቺ ሴትዮ ዶክተር ናት። የዶክተር ውጤት በማጣጣል ራሱ እዚህ ጋር ከባድ ወንጀል ነው የፈጸመችው።
ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው።
እንደው ድርቅ ያለ መልስ ብዬዋለሁ። ምንም ለዛ የሌለው መልስ። በጣም ግን ብዙዎችን ያነጋገረው ጉዳይ አሁን የተናገረችው ነው።
እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው።
ከዚች ላይ ማለት ነው።
ከወደቀች በኋላ ምላሷን አወጣች።
እሺ።
ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል
ቆይ በምን ሂሳብና በምን angle ነው የሞተ ሰው ሊሸና ወይም ደግሞ ካካ ሊል የሚችለው? ግራ አልገባችሁም? ወደቀች፣ ሞተች፣ ከሞተች በኋላ ካካለች፣ ከዛ ደግሞ ምናምን ምናምን። ኧረ እንደው ስለፈጠረሽ የምታወሪውን እንኳን ወቂ። ከዛ እንግዲህ የምርመራ ውጤቱ ሰውነቷ ተተልትሎ ደም በደም ሁና እንደሞተች ራሱ መረጃው አለ ያሳያል። እሱንም ክዳለች።
ምንም አይነት የደማ፣ ምንም አይነት የተተለተለ ምንም ነገር የለም።
ምንም አይነት የደማ ምንም አይነት የተተለተለ ነገር የለም ብላ ነው እንግዲህ መልስ የሰጠችው። አቤት ጭካኔ ግን፣ አቤት ጭካኔ ግን! የእሷ ባለቤት እንዲፈታላት እንደዚህ አይነት የውሸት መዓት መደርደር ነበረባት። ጋዜጠኛው ቢጨንቀው ምን አላት? ባለቤትሽ በዛ ሰዓት የት ነበር አላት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው። ምንም አልጮኸችም።
አንቺ የት ነበርሽ?
እኔ አሜ እንትን ነኝ፣ እዛ ጤና ጣቢያ ነኝ ብያለሁ። ይህንን የምነግርህ ማለት ነው መርማሪዎች እንትኑን የተናገሩትን ነው።
አስቡት፣ አንቺ የት ነበርሽ ሲላት እኔ ብላ አሜን ምናምን አለች። አያችሁ፣ ውሸት እንደዚህ ነው የሚያስቀባጅራት። ሌላው መርማሪዎችን ያናደደውና ይሄ ነገር በሕግ ሊያስጠይቅ ይችላል የተባለው ንግግሯ ደግሞ ይሄ ነው።
ሀሰት ነው ያልኩበት ምክንያት ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል።
ይሄ እመኑኝ የሚያስጠይቃት ጉዳይ ነው። ከዛ ጋዜጠኛው ይናደድና አንቺ አለመደፈሯን እንዴት አወቅሽ አላት፣ ኮስተር ብሎ።
አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየኩሽ። የሕክምና ውጤት ተደፍራለች እያለ
አለመደፈሯን ያረጋገጥኩትኝ ማለት ነው አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው ይህንን ክስ በተመሰረተበት ሰዓት።
አትቀባጥሪ፣ በስርዓት አውሪ። ጠፋባት። አያችሁ፣
አይዞሽ ተረጋጊ።
ጠፋባት። ያጠናቸው እዚህ ጋር description ሆነ። Description ምንድን ነው? ጠፋባት። በቃ የተጠና ነገር እኮ ይጠፋል። እኔም ድሮ ህብረተሰብ ስሸመድድ ብዙ ጊዜ ይጠፋብኝ ነበር። አሸማደድ ላይ አልችልም ብዙ እና ያንቺም የተመሳሳይ ነው እናትዬ፣ እውነት እኔ አልፈርድብሽም። ከዛ ጋዜጠኛው አራዳ አይደለም ጠፋባትና ምን ያድርግ ነገሩን ለማስቀየት አይዞሽ በቃ ስንት ልጆች ነው አሉኝ አለሽ አላት።
አይዞሽ ተረጋጊ። ስንት ልጆች ነው አሉኝ አልሽ? ሶስት ልጆች ነበር።
አዎ፣ ሶስት።
እሱን ፎቶ ላሳይሽ።
ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን ሌላ የሌላ ተቀርጾ ካልሆነ በስተቀር ማለት ነው።
ኧረ በመድኃኒዓለም፣ ኧረ የዚች የባሰ፣ ኧረ የዚች የከፋ ነው guys። አይኔን ግንባር ያድርገው ነው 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 በቃ የእሷ መልስ። ሌላው ባለቤትሽ ተይ ደፍሯት ሊሆን ይችላል፣ አንቺ እኮ በሰዓቱ በቦታው አልነበርሽም፣ ተይ ደፍሯት ሊሆን ይችላል ብሎ ሲጠይቃት እንደዚህ አለች።
እሱ ዘማዊ ከትዳሩ በላይ እንኳን ዘማዊ ቢሆን ተብሎ ቢታሰብ ማለት ነው የደረሰች ልጅ እኮ የ17 ዓመት ልጅ የራሷን ሞግዚት አለች፣ የህፃኒቷ እህት ማለት ነው፣ አክስት እሷ አለች።
ባለቤቱ እሺ።
እሷ ጋር ጥቃት መፈጸም ይችላል ጠይቆ ምንም ያለ ማስገደድ ማለት ነው። ነገር ግን ጌትነት ባየህ አሁንም እስከ መጨረሻውም አስገድዶ አልደፈረም።
ቆይ ቆይ ቆይ፣ እዚች ጋ ያዙልኝ። ያለምንም ማስገደድ ጠይቆ ጥቃት ማድረስ ይችላል። ማን ነው ባልሽ? ያፍዝ ያደንግዝ አለበት እንዴ? እንዴት ነው እሱ ስለጠየቃት ብቻ ያለምንም ማስገደድ ዝም ብላሽ የምትለው? ይሄ ነገር ራሱ ይጣራል። ብቻ ጋዜጠኛው የዋዛ አይደለም፣ እጅግ በጣም የተጨበጨበለት ደስ የሚል በቃ የእናንተን ጥያቄ እናንተ መጠየቅ የነበረባችሁን ጥያቄ ወይም እኔ ብጠይቃት ብላችሁ የምታስቡትን ጥያቄ በሙሉ ሲጠይቃት ነበረ። በስተመጨረሻም ግን ይሄንን ጠይቆ ቅስሟን ሰብሮታል።
ነው ያልኩትኝ።
አንቺ ባላየሽው ነገር እንዴት ተሳስቷል ልትይ ትችያለሽ? ሴት ልጅ አለችኝ ብለሽኛል።
በዛውም አለኝ 7 ዓመት ልጅ።
ይሄ ድርጊት አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ? ምናልባት
እንዴት ሊሆን ይችላል? አሁን እሱ
Wow እናቴ እናትዬን ግን ጋዜጠኛው ትችላለህ፣ የምር በጣም ትችላለህ። ነገር አንቺ ልጅ ላይ ቢሆን ኖሮ ይሄንን መልስ ትሰጪ ነበረ ብሎ ሲጠይቃት አፏ ሁሉ ነው የተያያዘው። አያችሁ፣ በሰው ላይ ሲሆን ቀላል ነው፣ ራሳችን ላይ ሲሆን ግን ችግሩ ይገባናል። እና ምን ልላችሁ ፈልጌ ነው፣ የፈለገው ቢሆን ውሸት ውሸት ነው። ማንኛውም ተደፍራ አልሞተችም ወድቃን የሞተችው ካለች በኋላ በጣም ብዙዎቹ በንዴት እንግዲህ መረጃውን እያሰባሰቡት ይገኛሉ።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት።
የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ፣ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ህፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ።
ሴትዮ ዋጋዋን ማግኘት አለባት። እቺ ጸር ናት፣ የትውልድ ጸር ናት። እቺ ወልዳ ያሳደገችው ነገ አገር የሚያጠፋ ነው። ቆሻሻ ትውልድ ናት። ማጋየት ነው ከነ ቤቷ። እኔ ዛሬ ባገኛት ማለት ነው በዛ በነጠላ ጠብቄ አንገቷን አንቄ ነበር ምገላት።
ተናዳ ነው፣ አትፍረዱባት።
እንዲህ አይነት ድርጊት ተሰምቶም ጭራሽ መሀይም የኢትዮጵያን ሕዝብ መሀይም አደረጉት።
እውነት።
የ4 ዓመት ልጅ አልመሰከረችም። እሺ ምን ማስረጃ አለሽ? ባሌ ነግሮኛል፣ አይደፍርም፣ ከኔ ውጪ ሌላ ሴት አይሾግርም። ኧረ እባክሽ ደፍር ያለው ሊልሽ ነው። ወራዳ።
በነገራችን ላይ እንደዚህ የሚናገሩት በጣም ከመናደዳቸው አንጻር ነውና አልፈረድኩባቸው። በዕለቱ የተናገረችው የሴትየዋ ንግግር ስላመማቸው። ለማንኛውም ከዚህ ቦታ ላይ ተንጠልጥላን የወደቀችው ላለችው ንግግሯ ደግሞ ይሄ ሰው ይመልሳል።
ቢጫ ጀርኪን ደርሶበታል። ትንሽ ነው የቀረው። ህፃን ልጅ ደግሞ ከቢጫ ጀርኪን ከፍ ይላል። የ7 ዓመት ልጅ ማለት ነው። ስለዚህ ፌበን ማገሩ ጋር ትደርሳለች ማለት ነው። ከዛ ማገር ላይ ወድቃ በምንም ተአምር አትሞትም። እቺ ሴትዮ ነፍሰ ገዳይ፣ ቀጣፊ፣ አውሬ ነች። ልክ ሸገሪያንስ በቀደም በየቪዲዮ comment ስር ሄዶ አጸያፊ ነገር ስጽፍ ለነበረው ልጅ መልስ እንደሰጣችሁት ባገኛችሁባት ቦታ እንኳን በቪዲዮ ወጣች ሰላም በሏት ይችን ሴትዮ። አመሰግናለሁ።
ወንድሜ ደግሞ የተናገረችው ነገር ሙሉ በሙሉ ስህተት ነው። ስለዚህ ባገኛችሁበት አጋጣሚ ሰላም በሏት ብሏል። እንግዲህ ሰላምታውን እናንተ ታውቃላችሁ።
እውነት ለመናገር በህይወቴ እንደዚህ አይነት ለማየት የሚከብድ interview አጋጥሞኝ አያውቅም። የጠያቂውን የ interviewer ን ትዕግስት ራሱ ሳላደንቅ አላልፍም። So ባጭሩ ሚስትየው እያለች ያለችው ህፃን ሄቨን ተደፍራ ታንቃ አይደለም የሞተችው፣ ስትጫወት ወድቃ ነው የሞተችው ነው የምትለው። ቀይ ቀስቱ ያለበት እንጨት አለ አይደለ? እሱ ላይ ሻሽ አስራ ዥዋዥዌ ለመጫወት ስትሞክር ነው ወድቃ የሞተችው ነው የምትለው። ይታያችሁ እንግዲህ ከዚች እንጨት ጋር እና መሬቱ ጋር ያለውን ርቀት ይዩት። አይደለም ወድቆ ለመሞት ወድቆ ለመቁሰል ራሱ የሚከብድ ርቀት ነው። ጠያቂው interviewer ኡ አንቺ ይህንን በምን አወቅሽ፣ በምን እርግጠኛ ልትሆኚ ቻልሽ ወድቃ እንደሞተች ሲላት ግቢ ውስጥ የነበረችው ሌላ የ4 ዓመት ህፃን ልጅ ወድቃ ነው የሞተችው ብላኛለች። That's it። ይሄ ነው መከራከሪያ ነጥቧ። ከዛ interviewer ኡ የምርመራ ውጤት ያ የጀርባ አጥንቷ የሚታይበት ፎቶ እጄ ላይ አለ ላሳይሽ ወይ ሲላት አይ አልፈልግም አታሳየኝ።
ብቻ ብዙዎቹ የራሳቸውን አስተያየት እየሰጡ ነው።
የዛን ነፍሰ በላ ነፍሰ ገዳይ ባለቤት መታ ህፃን ፌበን ተንጠልጥላ ልትጫወት ስትል ነው ወድቃ ህይወቷ ያለፈው። እና አፏ ውስጥ የተገኘው አሸዋ ደግሞ ምናልባት ምን ሆና ነው፣ ምን ነክቷት ነው እንድትነቃ የተሰጣት እምነት ነው፣ የተቀባችው እምነት ነው። ያ አሸዋ እምነት ነው። ለእምነት የሚቀባ የሚደረግ አሸዋና ለማፈን የሚጠቀጠቅ አሸዋ ይለያል። ይሄንን መረዳት የሚያቅተው የለም። በዛ ላይ ልትጫወት ተንጠልጥላ የወደቀች ህፃን እንዴት ነው በሁለቱም በኩል ሰውነቷ እስኪበተን ብትንትን ያድርግሽ ከዚህ በላይና ዓይንሽን በጨው አጥበሽ መተሽ ሰው ፊት፣ ህዝብ ፊት፣ ሚዲያ ላይ ቀርበሽ የባልሽን ቆሻሻ ስራ ልታጸጂ ትመጫለሽ፣ ልታስረጂ ትመጫለሽ። አታፍሪ? ትንሽ አታፍሪ? የህዝቡ እንባ አይዝሽም?
አይናት ፈሪማች ምን አይነት ባለጌ ነሽ? የሴት ልጆች እናት ነኝ ደሞ ትያለሽ። አንቺ እናት መሆን አይገባሽም። እናትም አይደለሽም። እናት ብትሆኝማ እንዳንቺ አይነቱን ባለቤት ለሕግ አሳልፈሽ ትሰጫለሽ። መረጃዎቹን ልትሸፋፍኝለት ልታጠፊለት አትሞክሪም ነበረ። የሰራውን ስራ በደንብ አብራርተሽ እንዲቀጣ ታደርጊ ነበረ። እንደዚህ አይነቱ ቢገባሽ እንደዚህ አይነቱ አባት ነው ልጁን ደፈረ ሲባል የሚሰማው። ምክንያቱም ለሌሎች ህፃናት መራራት የማይችል ልብ ለራሱም ልጅ ልብ አይራራም። እንደዚህ አይነቱን አባት ነው አንቺ ምንም ጥፋት የለውም ብለሽ ዓይንሽን በጨው አጥበሽ ድርቅ ብለሽ መተሽ ልታስረጅ የምትሞክሪው ምን አይነት ባለጌ ነሽ? የሰው ቁጣ ላይ የሰው ቁስል ላይ ቁስሉን እየመጣሽ አትነካኪበት። ተሰብስባችሁ ቁጭ በሉ እስቲ።
እንግዲህ ፍርዱን የሚያውቀው አንድ ፈጣሪ ነው። የምርመራ ውጤቱን በማየት ነው እኛ እንግዲህ የምንከታተለው እንጂ አንድ ሰው መጣ ብለን እዚህ ጋር አንድ ሰው ስላወራ አይደለምና እኛ እንግዲህ በትዕግስት የምርመራ ውጤቱን እንጠብቃለን። ትክክለኛውን ፍርድ ግን ከፈጣሪ እንጂ ከሰው አንጠብቅም። ለማንኛውም አንዳንዶቹ ተልካ ነው፣ ይሄ ነገር script ነው፣ የነገሯትን ነው እዚህ ጋር ያወራችው የሚሉ አሉ። አንዳንዶቹ ደግሞ ይሄ የራሷ ነው፣ አረመኔ ስለሆነች ነው፣ የወንጀለኛው ተባባሪ ነች የሚሉ አሉ። ሌላው አስገድደዋት ነው፣ ተገዳ ነው የሚሉ አሉ። እንግዲህ እሱን ፈጣሪ ነው የሚያውቀው። እናንተ ግን ምን ትላላችሁ? ለማንኛውም የተሰማችሁን ሀሳብ comment ላይ ጻፉልኝ።
እኔ በጣም ብዙ አይነት ሰው አይቻቃለሁ። በጣም ብዙ ደፋር ደረቅ ሰው አይቻቃለሁ። በጣም በሚዲያ ላይ ብዙ አይነት ሴቶች በፊልምም ተሰርቶ አይተን እናውቃለን። እንደዚህ ሴትዮ ግን ደረቅ ደፋር፣ በዛ ላይ ደግሞ ስታስጠላ እኔ personally ተናግሬ አላውቅም። በቃ እንዲህ ድርቅ ያለ ፍጥጥ ያለ ሰው አይቼ አላውቅም። ዶክተሮቹም ውሸታም ናቸው፣ ፖሊሱም ውሸት ነው፣ አቃቢውም ሁሉም ነገር ውሸት ነው። ትክክለኛውን ነገር ማውቀው እኔ ነኝ። እሱም ባሌ አያደርግም። የእኔ ባል እንደዚህ አያደርግም፣ አይደፍርምም፣ አይገልምም። የእኔ ባል ንጹህ ነው። ወይኔ 2 ሰዓት ሙሉ አወራች። አንድ ቁብ ያለው ነገር አላወራችም። ባሌ አያደርግም ብቻ ነው በስነ ስርዓት የሰማው። ወላሂ ላዚም ሌላው እንዳለ ስትዘባርቅ ስትንተባተብ፣ ከዛ ስታመጣ እዚህ ስትለቅ፣ ከዚህ ስትይዝ እዚህ ስትለቅ፣ ከዛ ስታመጣ እዛ ስትወረውር፣ አንድ ደህና ወሬ ሳታወራ 2 ሰዓት አለፋት የምትለው የኔ ባል እንዲህ አያደርግም።
እኛ ያየነው ነው አንቺም ያየሽው እናትዬ፣ አይዞሽ። ባለፈው በሰራሁላችሁ ቪዲዮ ብዙዎቻችሁ ስለ ሞጣ እየጠየቃችሁ ነበረ። በመጀመሪያ እንግዲህ ልጅቷ አልሞተችም ብሎ እንደዚህ ተናግሮ ነበር።
አለች በህይወት፣ በፎቶ የምታዋት ልጅ በህይወት አለች። እኔ አመጣታለሁ። ሰውየውም ተጸጽቶ ገንዘብ ሰጠው ነው ብሏል።
እንግዲህ ልጅቷ በህይወት አለች ብሎ ተናግሮ የተናገራት ምላሱ ምራቁ ሳትደርቅ መልሶ ይቅርታ ጠይቋል። ታዲያ ይሄ ሰው normal ነው?
ይቅርታ ብያለሁ። እናትየዋ አኩርፋም ከሆነ እናትየዋን ይኸው ይቅርታ ብያለሁ። ልጅ ሞቶብሻል ነው። ምንም ይሁንም በፖለቲካ አጀንዳ ያምጡሽ ሌላ ጉዳይ ነው። ግን ልጅሽ እንደሞተች ደርሼበታለሁ። ስለዚህ የተናገርኩት ንግግር ሳላውቅ ነው። ይቅርታ ብያለሁ። ሰምተሻል አንቺም ለነገሩ።
እንግዲህ ከዚህ በላይ ምንም ማረጋገጫ ልታገኙ አትችሉም። ሌላው በስተመጨረሻ ይሄንን ቪዲዮ ላሳያችሁ።
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ እዚህ ጋር የምታዩት እህቴ ፀሐይ ትባላለች። እቺ የምታዩት የ7 ዓመት ቆንጅዬ ልጅ ስምሽ ማን ነው?
መሰረት።
መሰረት ትባላለች። መሰረት በ5 ዓመቷ የመደፈር አደጋ ደርሶባት ነበር። አሁን 7 ዓመቷ ነው እና እናትየው ልብስ ልታጥብ ስራ ሄዳ ከስራ ስትመለስ ልጇ ተደፍራ ነው የገጠማትና 7 ወር አካባቢ ልጇን ስታሳክም ከቆየች በኋላ ከዛ በኋላ ክስ መስርታ ይኸውላ የምታዩት document የእሷ የልጅቷ document ነው። ሁለት ፌስታል ሙሉ የምታዩት document የክስ document ነው። እስካሁን ግን ፍትህ አላገኙም። ልጁም አልታሰረም። ግን እዛው የተደፈረችበት ሽሮ ሜዳ አካባቢ ልጁ አለ፣ ግን ፍትህ አላገኘውም። አሁንም ሕክምና ክትትል ላይ ነች። መጀመሪያ ጴጥሮስ ሳምባ ነቀርሳ በተለምዶ እዛው ሽሮ ሜዳ ያለው ሆስፒታል ነው። ቀጥሎ ደግሞ ፀሐይ የት ነበር? ቀጥሎ ቦሌ አራብሳ። ቦሌ አራብሳ። ከዛ ቦሌ አራብሳ ምን አሉሽ?
መሳሪያ የለም ብለው ጳውሎስ።
መሳሪያ የለም ብለው ጳውሎስ ጻፉሽ እና አሁንም ሕክምና ላይ ነች ገና። ምንድን ነው የቀራት ሕክምና?
ሕክምና ትንሽ ሽንቷ ማታ ማታ ትጮዋለች። ከእንቅልፍ ብድግ ብሎ ከተነሳ ማለት ነው።
ሽንቷ ሲመጣ ይከብዳታል።
ይከብዳታል ማለት ዝም ብላ ትለቃለች።
እባካችሁ እባካችሁ እስቲ share share በማድረግ ፍትህ አሰጧቸው። ማነው ስሟ? መሰረት ተስፋዬ። መሲ፣ ምንድን ነው ያለሽ ልጁ? እስቲ በሰዓቱ መጥቶ እየተጫወሽ ነበር አንቺ? ከዛስ ምን አለሽ?
ናይ ከረሜላ ገዛለሁ ብሎ ጫካ ውስጥ አስገብቶ ደፈረ።
ጫካ ወሰደሽ። ታውቂዋለሽ ልጁ? ማን ነው ስሙ?
ሀብታሙ አንበሴ።
ሀብታሙ አንበሴ። ምንድን ነው የሚሰራው?
ሞተር።
ሞተር ይነዳል፣
ሳይክልም ይነዳል።
ሳይክልም ይነዳል። እስካሁን አልተያዘም አይደለ?
አዎ።
የፍትህ አካላት አንድ ጥያቄ ልጠይቃችሁ። አንድ ወንጀለኛ ወንጀል ሰርቶ ወንጀል መስራቱ ከተረጋገጠ ለምንድን ነው ተገቢውን ቅጣት የማያገኘው? ያልገባን ነገር ስላለ ነው። በጣም ብዙ ወንጀለኞች ወንጀል ሰርተዋል እየተባለ ግን ተደብቀው ሳይታሰሩ ይቀራሉ። ከታሰሩ በኋላ ይመለሳሉ። የመድፈር ባህል እኛ ሀገር ይበረታታል ወይስ ምንድን ነው? ሁሉም የሚሉት የደፈረው ሰው አልታሰረም ወይም ከታሰረ በኋላ ደግሞ ይፈታል። አሁን እኮ ይሄ ነገር እየተራባ ነው። ልክ እንደ challenge እየተያዘ ነው። ካልታሰረ ሰው ምን ችግር አለው እያለ እየሄደ ነው። ብቻ ሁሉንም ፈጣሪ ይጠብቅ፣ ፍርዱንም ከፈጣሪ ነው የምንጠብቀው። ለዛሬ ይዤላችሁ የነበረው ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ በያላችሁበት ሰላማችሁ ይብዛል። ቻው ቻው። ይህ የድንቃ ድንቅ ዩቲዩብ ነው።
Subscribe.